ማለት ነው። እና አስታውሳለሁ ባቢ ከኔ ከሰለምኩ የዛሬ 11 ዓመት የነበረው እንትን በጣም አስቸጋሪ ነው። የዛሬ 12 ዓመት 13 ዓመት ደግሞ በጥባጭ ነበርኩኝ። ልጆቼን ለማን ነው የምጥለው፣ ማን ነው take care የሚያደርጋቸው የሚለው ነገር በጣም ስለምወዳቸው ልጆቼን በቃ እንትን ይለኛል። አልፈልግም፣ መሞት አልፈልግም። አሁን ምንድን ነው የምታቀሳስረው? እውነት እኮ ነው የሚመስላቸው የህዝብ።
እንዳትናገር ያልከኝን አላየሁትም ኡስታዝ፣ ይቅርታ።
ጭራሽ ይህ ህዝብ ያመረረ ነው። ለራሱ ኑሮ አምሮታል። አንተ ቀልድ ቀልደህበት የምር ነው የሚመስለው።
ኡስታዝ፣ አንድ ጥያቄ ያለችኝ ከዛም በኋላ ቀርብ ያለው እያለ ነው ልጁ። እንዴት ነው ከተመለሰችልኝ ደስታ።
Okay፣ እሺ፣ ጠይቅ።
ምናልባት ጥቅሱን ካላወቀው ትረዳዋለህ፣ ሀሳቡን ከሰጠ።
እሺ።
እዛው መጽሐፍ ቅዱስ ላይ ነው የሚጠይቀው።
እሺ፣ ደስታ ቀጥል።
Okay, thank you። ጥያቄ ስለ አብርሃም እና ልጆቹ ማለት ነው፣ ይስሐቅና እስማኤል I think እና ባርኳቸዋል የሚል ማለት ነው። እና የቡራኬው አይነት የተለያየ ቡራኬ ነው የባረካቸው መጽሐፍ ቅዱስ እንደሚናገረው። Just specifically ጥቅሱን አሁን እየፈለግኩ ነበረ፣ ላገኘው አልቻልኩም፣ የት ጋር እንደሆነ ማለት ነው። ጥያቄ ስለ ከአንተ የሚወለደው ነቢዮችን አስነሳለሁ የሚል መጽሐፍ ቅዱስ ላይ ማለት ነው። Maybe ልታግዘኝ ብችል ቦታውን ማለት ነው። እንደዚህ አይነት point እና መጽሐፍ ቅዱስ እኔ እንደተረዳሁት ማለት ነው፣ ያለኝን concept ላጋራህና ልውጣ፣ እሺ፣ ትመልስልኛለህ። እንደተረዳሁት እግዚአብሔር ይስሐቅን እንደባረከውና ከሱ የሚወለዱ ልጆች ነብይ እንደሚሆኑ ድረስ እንደባረከው፣ እንደገና ሌላ የሆነ መጣጥፍ ነገር ሳነብ ያገኘሁት ይሄን ሀሳብ ቁርአን ይደግፈዋል የሚል ነገር ሀሳብ ያነበብኩት ነበር እና ቁርአን ደግሞ አንብቤ አላቅም። Just ይሄን point ቁርአኑ ይደግፈዋል ወይ የሚል ነው። እንደገና ደግሞ ሁለተኛ ጥያቄ ከዚህ ላይ ማለት ነው፣ ሁሉን ነቢያት ስናያቸው ከይስሐቅ ዘር የሚወለዱ ነቢዮች ናቸው፣ except ነቢዩ ሙሐመድ ማለት ነው። እና እግዚአብሔር ከይስሐቅ ዘር ነቢዮችን እንዲነሱ የሚያደርግ just ይህን promise ከገባላቸው just የነቢዩ ሙሐመድ ነቢይ ሆኖ የመምጣት ነገር በእግዚአብሔር የሚጠበቅ ነው ወይ የሚል ጥያቄ ነው ያለኝ። Just ይሄ ለብዙ ዓመት በጣም መልስ ለማግኘት ማለት ነው ስሞክር ብዙ ሰዎችን የጠየቅኩበት አጋጣሚ ነበር እና just ይሄን ነገር የምትለው ነገር ካለ ማለት ነው ይሄን point በተመለከተ። Thank you።
ኡስታዝ።
Okay፣ ጥያቄው ገብቶኛል እና የመጀመሪያው እስማኤል
ለምን promise ኡ ለምን የገባው promise በይስሐቅ ዘር ነበረ፣ ነቢዩ ደግሞ የይስሐቅ ዘር አይደሉም፣ ለምን ተቀየረ አይነት መሰለኝ።
አዎ፣ አይ እናየዋለን፣ ምንም ችግር የለውም። መጀመሪያ ሲጀመር ስለ ኢሽማኤል እናወራለን ማለት ነው። ኢሽማኤል ማለት የሁለት ቃላት ውቅር ነው። ኢሽማ ማለት ይሰማል ማለት ነው። ኤል ማለት አምላክ ነው። በጥቅሉ ኢሽማኤል ማለት አምላክን ጸሎቴን ሰማኝ ማለት ነው። ኦሪት ዘፍጥረት ምዕራፍ 15 ቁጥር 2 ላይ ስትመለከተው አብርሃም ጌታዬ ያህዌ ሆይ ምን ትሰጠኛለህ? ያለ ልጅ እሄዳለሁ፣ የቤቴ መጋቢ የደማስቆ ሰው ኤሌዜር አለ ብሎ ልመና ያቀርባል ማለት ነው። ከዛ ቁጥር 4 ላይ እነሆ የያህዌ ቃል እንዲህ ሲል መጣለት፣ ይህ አይወርስም፣ ነገር ግን ከጉልበት የሚወጣ ይወርሳል አለው። ሳራ አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው ይላል። ከዛ አብርሃም አጋር የወለደችውን የልጁን ስም ይሽማኤል አለው ይላል። ጸሎቴን ሰማኛል ይላል። ኦሪት ዘፍጥረት ምዕራፍ 16 ቁጥር 3 ላይ የአብርሃም ሚስት ሳራ ግብፃዊ ባሪያ አጋርን ወስዳ ለባሏ ለአብርሃም ሚስት ትሆነው ዘንድ ሰጠችው ይላል። አጋርም ለአብርሃም ወንድ ልጅ የወለደችለት፣ አብርሃምም አጋር የወለደችለት የልጁን ስም እስማኤል ብሎ ጠራዋል። የልጁ ስም። ኦሪት ዘፍጥረት ምዕራፍ 17 ቁጥር 20 ላይም ስለ እስማኤል ሰምቼሃለሁ አለው።
ጸሎት ጸልዮ የተገኘ ልጅ ነው። ይህ ልጅ ዝም ብሎ የመጣ ልጅ አይደለም። እስማኤል ማለት ጸሎቴን ሰማኝ ማለት ነው ትርጉሙ። ይሽማ ማለት መስማት ነው። ኤል ማለት አምላክ ነው። አምላክ ጸሎቴን ሰማኝ። የልጁን ስም እስማኤል ያለበት ምክንያት ለዛ ነው። ምን አለ? ዘፍጥረት 17 ላይ ስለ እስማኤል ሰምቻለሁ፣ እኔ ባርኬዋለሁ፣ ፍሬያማ አድርገዋለሁ፣ እጅግም አበዛዋለሁ፣ 12 አለቆች ይወልዳል፣ ታላቅ ሕዝብ እንዲሆን አድርገዋለሁ አለ። ተባርከዋል። ባርኬዋለሁ የሚለውን አስምረ እስማኤል ልጅ ሳይሆን ዲቃላ ነው፣ አልተባረከም የሚሉ የክርስትና አላዋቂዎች አስተማሪዎች ይህን ሲያዩ፣ ይህን ጥቅስ ሲያዩ ምንድን ነው የሚወጣቸው? እንደው ስታስበው ማለት ነው። ኦሪት ዘፍጥረት ላይ ስትመለከተው በአጠቃላይ አብርሃም ልጁ እስማኤል እንደተባረከ ነው የሚናገረው። ኦሪት ዘፍጥረት 25 13 ላይ የእስማኤል ልጆች እነዚህ ናቸው ተብለው 12 ነገደ እስራኤል ነገደ እስማኤል የሚባሉ እንደነበሩ፣ እነዛም ከነዛ መካከል የመጀመሪያ ልጁ ነባዮት፣ ቄዳር ምናምን የሚባሉ ነበሩ። ራሱ ቴማን፣ ኩዳን፣ ቄድማ ምናምን የሚባሉ ወደ 12 ደረጃ የሚደርሱ ነበሩ። አሁን ምንድን ነው ጥያቄው? ቃል ኪዳንስ የሚል ጥያቄ ነው። አዎ ቃል ኪዳንም አለ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 7 ላይ ይዩት። ቃል ኪዳኔን በእኔና በአንተ መካከል ከአንተ በኋላ ከዘር ጋር በየትውልዳቸው ለዘላለም ኪዳን አቆማለሁ፣ ለአንተና ከአንተ በኋላ ለዘር አምላክ እሆን ዘንድ አለ። ምንድን ነው ለዘርህ ነው የሚለው? ዘርህ ዘራካ ነው የሚለው። ዘራካ ማለት ዘርህ ነው። አሁን ዘር የተባለው ማን ነው ስንል ኦሪት ዘፍጥረት ምዕራፍ 21 ቁጥር 13 ላይ የባሪያይቱ ልጅ ደግሞ ሕዝብ አድርገዋለሁ ዘርህ ነውና አለ። ኦሪት ዘፍጥረት ምዕራፍ 17 ቁጥር 13 ላይ በቤቴ የተወለደው በብርም የተገረዘው ይገረዝ፣ ቃል ኪዳኔን በስጋችሁ የዘላለም ቃል ኪዳን ይሆናል አለ። ኪዳኑ ምንድን ነው? የመገረዝ ኪዳን የሚባል ኪዳን ነው የገባላቸው። ኦሪት ዘፍጥረት ምዕራፍ 17 ቁጥር 25 ላይም ልጁ እስማኤልን የቁልፈቱ ስጋ በተገረዘ ጊዜ የ13 ዓመት ልጅ ነበር አለ። ከዛ በኋላ በተመሳሳይ በቀጣዩ ዓመት ከይስሐቅ ጋር እንደሚያደርግ የተናገረው ዘፍጥረት 17 21 ላይ ቃል ኪዳኔን በሚመጣው ዓመት በዚሁ ጊዜ አለ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ አለ። መጀመሪያ ያቆመው ከማን ነው? ከእስማኤል ጋር ነው ያቆመው ማለት ነው። ለዛ ነው ከዛ በኋላ ኦሪት ዘፍጥረት ምዕራፍ 21 ቁጥር 4 ላይ አብርሃምን ልጁን ይስሐቅን አምላክ እንዳዘዘው በስምንተኛው ቀን ገረዘው አለ። ከዛስ ሐዋርያት ሥራ ምዕራፍ 7 ቁጥር 8 ላይ የመገረዝ ኪዳን ሰጠው ለአብርሃም፣ እንዲሁ ይስሐቅን ወለደ፣ በስምንተኛው ቀን ገረዘው። ይስሐቅም ያዕቆብ፣ ያዕቆብም 12ቱ የአባቶች አለቆች አለ። ስለዚህ የመገረዝ ኪዳን ነበር የነበረው ኪዳን ማለት ነው። እና ከዛ አንጻር ነው የሚናገረው ማለት ነው። በዛ የዘር ቤተሰብ ውስጥ ሁለት ሰዎች ይመጣሉ። አንደኛው መሲሁ ነው። አንደኛው ደግሞ ነቢይ የሚመጣ ነገር ነው። በይስሐቅ ቤተሰብ ውስጥ የሚመጣው ዘፍጥረት 22 18 ላይ በዘር የምድር አሕዛብ ይባረካሉ ባለው መሰረት ገላትያ 3 16 ላይ ለአብርሃምና ለዘሩ የተስፋ ቃል ተነገረ። ስለ ብዙዎች እንደሚናገር ለዘሮች አይልም፣ ስለ አንድ እንደሚነገር ለዘር ይላል፣ እሱም ክርስቶስ ነው አለ። ካለ በኋላ ዘፍጥረት 21 21 ላይ ስትመለከተው እስማኤል በፓራን ምድረ በዳ ተቀመጠ አለ። ፋራን የሚባለው ምድረ በዳ ሳውዲ ነው ያለው። ምድረ በዳ አረብ ማለት ትርጉሙ ራሱ ምድረ በዳ ማለት ነው ትርጉሙ desert ማለት ነው። ከዛስ ከእስማኤል በኩል የሚመጣ ነገር ይኖር ይሆን? አዎ። የቱ ጋር? ትንቢተ ዕንባቆም ምዕራፍ 3 ቁጥር 3 ላይ ኤል ከቴማን ቅዱሱ ደግሞ ከፓራን ተራራ ይመጣላል። ከፓራን ተራራ ይመጣላል። በዛ መሰረት ረሱል ሰለላሁ ዐለይሂ ወሰለም ፓራን ነው ከመካ ውስጥ ወይም ደግሞ ከሳውዲ አረቢያ ውስጥ የመጡት እሳቸው ናቸው። ሌላ ማንም የመጣ የለም ማለት ነው። ስለዚህ ሁለቱም ቃል ተገብቶላቸዋል። የናዝሬቱ ኢየሱስም መሲህ ሆኖ አይሁዶች የሚጠብቁት መሲህ ሆኖ ከድንግል ማርያም በድንግልና ተጸንሶ እንደተወለደ እናምናለን። በተመሳሳይ ደግሞ ረሱል ሰለላሁ ዐለይሂ ወሰለም ከእስማኤል ቤተሰብ ውስጥ እንደሚመጡ ይናገራል ማለት ነው። ሌላው ምንድነው? ነብይ የሚባለው ነገር ከእንትን ብቻ አይደለም የሚመጣው፣ ከእስራኤል ቤት ብቻ አይደለም የሚመጣው። ከእስራኤል ውጭ ነቢያቶች መጥተዋል። ለምሳሌ ሄኖክ ነብይ ነው፣ ከአዳም ሰባተኛ የሆኑ ተብሎ ግን እስራኤላዊ አልነበረም። አብርሃም ነብይ ነው፣ ዘፍጥረት ላይ ስናገር ማለት ነው። ነብይ ነውና ነው የሚለው። ነብይ የሚባለው ነገር የግድ ከእስራኤል ቤት ነው የሚባል ነገር አይደለም። ኢዮብ እስራኤላዊ አልነበረም ራሱ ማለት ነው። አረብ ነበር የነበረው። እንትን ውስጥ ነበር፣ ቴማን ውስጥ ነበር የሚኖር የነበረው። ኦጽ የምትባል ሀገር ነው የሚኖር የነበረው። በለዓም ነብይ ነበረ፣ ግን እስራኤላዊ አይደለም ራሱ። ብዙ የፈጣሪ ነቢያቶች እስራኤላዊ ያልሆኑ ነገር ግን አረብ የሆነ ነቢያቶች ብዙ ናቸው ራሱ። ለምሳሌ እንትና ማየት ትችላለህ። ራሱ አብዲዩ የሚባለው ትንቢተ አብዲዩ ምዕራፍ 1 ቁጥር 1 ላይ አረብ ነው እሱ የነበረው ራሱ። የኤዶም ነበር የሚኖረው። በኤዶም ማለት አረቦች ናቸው ራሱ የእስራኤል ወንድሞች ናቸው። የእስራኤል ወንድሞች አረቦች ናቸው። ኤዶም፣ ኤሳው desert ኡ ላይ የሚኖሩት ናቸው እነሱ ማለት ነው። እና አብዲዩ ከኤዶም የሆነ ነብይ ነው። ትንቢተ አብዲዩ 1:1 ላይ መመልከት ትችላለህ። ኢዮብ የሚባለው የያዕቆብ ምዕራፍ 5 ላይ ማየት ትችላለህ። በአምላክ ስም የተናገሩ ነቢያት ተብሎ ከተጠቀሱት አንደኛው ኢዮብ ነው። ኢዮብ ከኤዶም የሆነ ነብይ ነው፣ ከአረብ ነው። የያዕቆብ ምዕራፍ 5 ከ10 እስከ 11 መመልከት ትችላለህ። ከሎጥ ልጅ ከአሞን የሆነ በለዓም የሚባል ነብይ ነበር። ኦሪት ዘኍልቍ ምዕራፍ 23 ቁጥር 5 ላይ፣ ኦሪት ዘኍልቍ ምዕራፍ 24 ቁጥር 2 ላይ፣ ኦሪት ዘኍልቍ ምዕራፍ 24 ቁጥር 16፣ ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ መመልከት ትችላለህ። ስለዚህ ነብይ የሚባለው ከግድ ከእስራኤል ቤት ነው መሆን ያለበት የሚል ማስረጃ የለም። ይህን ይመስላል።
እዚች ጋር አንድ ጊዜ ከይስሐቅ በኋላ አሁን ብዙ ነቢያትን ጠቃቅሰልኛል። እንደገና ደግሞ ስለ እስማኤል መባረክ ምንም ጥርጣሬ የለኝም። መጽሐፍ ቅዱስ ራሱ በግልጽ እኔ እንደተረዳሁት ማለት ነው። አብርሃም ተባረከ ማለት ልጆቹንም አብሮ እንደተባረኩ ነው። Just ያለኝ concept ማለት ነው። ግን ከይስሐቅ በኋላ ካሉት ነቢያት ማለት ነው፣ አሁን ከጠቀስካቸው ከይስሐቅ ዘር ውጭ ያሉ ወይም ደግሞ የተነሱ ነቢያት አሉ ወይ? እንደገና ደግሞ just ከጊዜው አንጻር just እኔ እንደ ጥያቄ ነው እየጠየቅኩ ያለው
አላዳመጥከኝም። ኢዮብ ለምሳሌ ኢዮብ ኢዮብ አልኩህ።
ለማወቅ ማለት ነው። Just ይሄን ነው መጠየቅ የምፈልገው። Okay።
አላዳመጥከኝም። ከይስሐቅ በኋላ የተነሱ
የእንትኑን የጊዜያቱን በአመጣጣቸው ጊዜያት ከይስሐቅ በኋላ ሎጥንም ስጠቃቅስ ነበር ምናምን እንደዛ ነገር ማለት ነው።
ከይስሐቅ በኋላ ከይስሐቅ በኋላ ነው ኢዮብ ያልኩ፣ ከይስሐቅ በኋላ ነው ያልኩ። ከሎጥ ልጅ ከአሞን የሆነ ማለት የዘር ሐረጉን ነው የነገርኩ። ሎጥ የሚባል አሞን የሚባል ልጅ አለው። ከእሱ ቤተሰብ ውስጥ የመጣ በለዓም የሚባል ነብይ ነበረ። በለዓም የሚባለው ነብይ በሙሴ ጊዜ የነበረ ነው። ዘኍልቍ 23:5 ላይ፣ ዘኍልቍ 24:2 ላይ፣ ዘኍልቍ 24:16 ላይ፣ ዘኍልቍ 24:2 ላይ ማየት ትችላለህ። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 16 ላይ ማየት ትችላለህ። ነብይ ነው እሱ። ነገር ግን እስራኤላዊ አልነበረም። ከይስሐቅ በኋላ ነው የምናወራው። ኢዮብ የሚባለው ነገር በዮሴፍ ዘመን የነበረ ነው። ከኤዶም የሆነ ነብይ ነው። የያዕቆብ ምዕራፍ 5 ከቁጥር 10 እስከ 11 ታገኛለህ። አብዲዩ የሚሉ አሉ፣ ከአሶርም የሚሉ አሉ። የተለያየ ነገር አለ። Anyway በእርግጠኝነት ከእስራኤል ውጭ የነበሩ ነቢያት ብዙ ናቸው። በቁና ለናሙና ያክል አራት
ካደረግኩኝ እንደምሆን አውቃለሁ። ግን ያንን ነገር ለማድረግ የሚይዘን ነገር አለ። ስንፍና ሊሆን ይችላል። ማድረግ ያለብንን ነገር እኮ እናውቃለን፣ ግን ያንን ነገር አናደርገውም እና አንዳንዴ በዛ ነገር ውስጥ ሰንፈን እንዳንቀር ውጤቱን በቃ result ኡን ብናይ የበለጠ ያ ነገር ያበረታታናል ከሚለው አንጻር ነው። ይህንን ለምንድን ነው ያነሳሁት? አሁን ሰዎች መጥፎ ነገር ያደርጋሉ። መጥፎ ነገር እያደረጉ እንደሆነ ያውቃሉ፣ ግን ከመጥፎ ነገር ለመመለስ ያ ነገር በቂ እየሆነ አይደለም። ስለዚህ ከዛ ነገር አንጻር ከዛ ይልቅ እነዛ መጥፎ ነገርን የሚሰሩ ሰዎች፣ አላህን የማይገዙ ሰዎች፣ ወደ ትክክለኛው ወደ ተፈጠሩበት ዓላማ ያልተመለሱ ሰዎች more ይሄንን ነገር ለማስተካከል በነቃችሁ ጊዜ ከሞታችሁ እድል ላይኖራችሁ ይችላል ነው። ይሄኛውን እድል ከመነፈጋችሁ በፊት ካላችሁበት ብክነት ካላችሁበት ጥፋት ተመለሱ ነው። ገባችሁ አይደለ? ተመለሱ ነው እና ይሄ እንዳትመለሱ የሚያደርጋችሁ ቀን ይመጣል። ያ ቀን ደግሞ መቼ እንደሆነ surprise ነው የሚያደርጋችሁ። አንድ ቀን በቃ ትሞታላችሁ። ስለዚህ ያ ሞት ከመምጣቱ በፊት ተዘጋጁ የሚለውን ነገር እንትን ለማለት ነው። ባቢ ምናልባት ሀሳቤን ካገኘው ማለት ነው እና ይቺን ቀን በማስታወስ ካሉበት ነገር እንትን ለማለት እንትን እንዲተዋወስ ነው እና ባቢ አንድ ጥያቄ እስቲ ልጠይቅ። በጣም ቀላል ጥያቄ።
አይ እዛ ጋር ግን ኡስታዝ ያለው ትክክል ነው። ግን አንተ እንደዛ ብለህ ስታወራ እኔ እንዳልሞት ብዬ የማደርገው ነገር የለም ለማለት ነው። ገብቶሃል? ከሞት በኋላ ያለውን ነገር አሳስቦኝ ከሆነ፣ ከዛ በኋላ የሚሆነውን ህይወት አሳስቦኝ ከሆነ መቆጠብ ካለብኝ እቆጠባለሁ። መቆጠብ ካለብኝ ነገር ማለት ነው። መስራት ያለብኝ ነገር ደግሞ መስራት አለብኝ ብዬ ነው የማምነው እንጂ እንዳልሞት ብዬ የምሰራውም የምተወውም ነገር ምንም ነገር የለም ማለት ነው። ቅድም ጥያቄውን ያነሳሁት ቅድም ያነሳሁት እኮ ከዛ በኋላ እኮ ከዛ በኋላ ላለው ህይወት ነው የምጠየቀው የምጠነቀቀው።
ማስታወሻ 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 ያልኩት ለዛ ነው።
ስለዚህ አንተም ስትነግረኝ ሞትን ሳይሆን መናገር ያለብህ ከሞት በኋላ ያለውን ህይወት
ሰላም አለይኩም።
ወአለይኩም
ያኛው እንትኑ
ወአለይኩም ሰላም።
አይ ባቢ ትክክል ነው።
ቀጥል ባቢ።
ባቢ ትክክል ነህ። ከሞት በኋላ ያለው ነገር ነው የሚያሳስበው። ሞት መሞታችን አይቀርም። በየትኛውም ሁኔታ ላይ ሆነን፣ በየትኛውም ሁኔታ ላይ ሆነን ሞት አይቀርም። ሞትን የፈለገ ጥንቃቄ ብታደርግበት የምትድነው ነገር አይደለም አይደለ? አላህ ሱብሓነሁ ወተዓላ የፈለገ ጠንካራ ፎቅ ላይ ብትሆን ولو كنتم في بروج مشيدة ይላል። ጠንካራ ፎቅ ላይ የተካለለ ነገር ላይ ብትሆኑም መቼም ቢሆን ምን አትሉም አታመልጡም ይላል። ግን የሚያሳስበው የትኛው ነው? ቅድም እንዳልከው ከሞት በኋላ ያለው ህይወት ነው። ከሞት በኋላ ያለው ቅጣት፣ ከሞት በኋላ ያለው ጸጋ። አላህን ስንገዛ በሶስት አይነት መልኩ ነው። አንደኛ ኸውፍ የሚባል አለ፣ ፍራቻ አለ። ፍራቻ ማለት ባለመገዛታችን የሚደርስብንን ቅጣት ማለት ነው። ለምሳሌ ግዴታ ያደረጋቸው የሆኑ ሰላቶች፣ ግዴታ ያደረጋቸው ነገራቶች አለመደረጋቸው ቅጣትን ያስከትላሉ አይደለ? አለመተግበራቸው ቅጣትን ያስከትላሉ። እንደዛው ደግሞ ረጃ የሚባል ነገር አለ። ረጃ ማለት ክጃሎት ነው። ያንን ነገር በማድረጋችን ደግሞ የምናገኘው ምንዳ፣ የምናገኘው አጅር፣ የምናገኘው ኸይር ስራ አለ፣ የምናገኘው ደስታ አለ። ሁለት አይደለ? ስለዚህ በሁለት ክንፍ ላይ ሆነን ነው አምልኮን የምንፈጽመው። ተግባባን አይደለ? ሶስተኛው ደግሞ ጃ ያነሳው ነገር ምንድነው? ሙሐባ፣ ያንን ነገር ኢጣዓተን ሊላሂ ተዓላ፣ አላህን ለመታዘዝና ለዛ ነገር ስለተፈጠረን ነው። ለዛ ነገር ስለተፈጠረን ስለተገዛን ነው የምንገዛው ማለት ነው። ተግባባን አይደለ? አላህ የፈጠረን ለምንድን ነው? ለዛ ነገር ነው። ለተፈጠርንበት ዓላማ የማዋል ግዴታ አለብን። ያንን ደግሞ ስናደርግ ልክ እንደ ግዴታ እንደሚከብድ ነገር ሳይሆን ያንን በመሐባ፣ በውዴታ፣ በፍቅር ማድረግ አለብን። ስለዚህ ዋናው የሚያሳስበው ነገር ሞት የሚባለው ነገር ከሞት በኋላ ያለው ህይወት ነው። الموت باب وكل الناس داخله فيا ليت شعري بعد الموت ما الدار الدار جنات إن عملت بما يرضي الإله وإن عصيت فالنار ይላል ገጣሚ። ሞት ማለት ሁሉ በር ነው። ሁሉም ሰው ይገባዋል። ሁሉም ሰው ይገባዋል። ከሞት ማምለጥ የሚችል የሚያመልጥ የለም አይደለ? ሁሉም ሰው እየሞተ ነው። ነገር ግን ሞት የሚባለው ዋናው የሚያሳስበኝ بعد الموت ما الدار፣ ከሞት በኋላ የተኛው ቤት ላይ ነው የምገባው፣ የተኛው ቦታ ላይ ነው የምሰፍረው፣ የት ነው የምኖረው፣ አለይኩም ሰላም፣ የት ነው የምኖረው የሚለው ነው። إن عملت بما يرضي الإله፣ አላህ በሚወደው ነገር ኸይር ስራ ከሰራ፣ በአላህ ካመንክ፣ አላህ የሚወደውን ነገር ካደረግክ ጀነት ነው። አላህ ደግሞ ካመፅከው፣ አላህ ሱብሓነሁ ወተዓላ አድርግ ያለህን ካላደረግ፣ አታደርግ ያለህን ካደረግክ ደግሞ ጀሃነም ነው። ስለዚህ የሚያሳስበው የትኛው ነው? ከሞት በኋላ ያለው ህይወት ነው። ባቢም ትክክል ነህ፣ ጃም ትክክል ነህ ለማለት ነው። ባቢ ደግሞ እያለህ ያለው፣ ባብዬ ጃ እያለህ ያለው ሞት መች እንደሚመጣ አይታወቅም። ድንገት ነው የሚመጣው፣ አስፈቅዶ አይመጣም፣ አንኳኩቶ አይገባም። ይሄንን ለማሳሰብ ብሎ ነው ለማለት ነው። ኢንሻአላህ አፍዋን አረዘምኩ መሰለኝ።
ባቢ ኡስታዝ ሀሳብ ላይ ለመጨመር ምን መሰለክማ፣ አንተ intention ኑን እየጠየክን ያለከው አንድ ሰው ለመብላት ሲኖርና ለመኖር ሲበላ ይለያያል።
አመሰግናለሁ። እሺ።
ገባካ? እኔ አላህን ስገዛው የመጀመሪያ ቅድመ ሀሳቤ በቃ እሱን ለመገዛት ስለፈጠረኝ ነው የመጀመሪያ እንጂ እኔ እኮ ባልቀጣ ኖሮ እሱን አልገዛውም አስገድዶኝ የተገዛሁት አይነት ሀሳብ የለኝም። የመጀመሪያ ሀሳቤ አላህ እንድገዛው ነው የፈጠረኝ አንደኛ ነገር። ሁለተኛ ነገር ደግሞ አላህን በመገዛት ውስጥ ያለ ሰላም አለ። ሁለተኛ ነገር ገባክ አይደለ? ከዛ ሶስተኛ እያልክ ነው የምደረድረው ማለት ነው። እና intention ኑ በዛ መንገድ ነው የሚለውን ነገር እንትን ለማለት ነው። ኡስታዝ ወሂድ በውስጥ ልቀጥል እያለ እየጻፈልኝ ነው። ቀጥልና ከኡስታዝ ወሂድ።
አይ እሺ።
ኧረ አታቀሳስር። አንተ ምንድን ነው የምታቀሳስረው? እውነት እኮ ነው የሚመስላቸው የህዝብ።
እንዳትናገር ያልከኝን አላየሁትም ኡስታዝ፣ ይቅርታ።
ጭራሽ ይህ ህዝብ ያመረረ ነው። ለራሱ ኑሮ አምሮታል። አንተ ቀልድ ቀልደህበት የምር ነው የሚመስለው። እ? እ?
እዚህ ጋር ግን እኔ ጥያቄ ያለኝ ጃባ ወራው ኡስታዝ ወሂድ እንዲመልሰው ማለት ነው። እሱ ትክክል ነው ወይም ተሳስቻለሁ ማለት ነው? አልገባኝም። ጥያቄ ባይኖር ምንድን ነው ቅጣት ባይኖረው መገዛ ነበር አለ። የቅጣት ባይኖር አንተስ ለምን እንትን ለምን ታመልከዋለህ ነው የኔ እንትን ደግሞ ቅጣት ስላለ ነው የምታመልከው፣ ስለምትፈራ ነው፣ ለቅጣት ብለህ ነው ምንድን ነው ቅጣትን ፈርተህ ነው ፈጣሪህን የምታመልከው ምንድን ነው የምትፈራውም እያልኩ ነው እኔ። እንዴት ነው ይህን ሀሳብ ኡስታዝ?
No፣ አይ ለማለት የፈለገው ከአንተ ጋርም ከእንትን ግን ኡስታዝ መልሰውት ነበር። ምናልባት ኡስታዝ ቡኻሪ ነው መሰለኝ ስማቸው አዲስ ነው። አሰላሙ አለይኩም ኡስታዝ። ኡስታዝ ቡኻሪ ነው ስሞት?
ሰላም ኡስታዚ፣ ወአለይኩም ሰላም ወረሕመቱላህ ወበረካቱ። ኡስታዝ እንዴት ናቸው?
ደህና ነው?
أحبك في الله أستاذي الحبيب።
ማሻአላ። አይ እሳቸው መልሰውት ነበረ። አርካኑ ኢባዳ የሚባል አለ በኢስላም፣ የኢባዳ ምሰሶ፣ የአምልኮ ምሰሶ የሚባሉ አሉ፣ ሶስት ናቸው ብሎ ጠቅሰው ነበረ።
አንደኛው ኸውፍ የሚባለው ነገር ነው፣ አላህ መፍራት ነው። እኛ አላህን ስናመልከው ሂሳብ አለብን። የቂያማ ቀን ይቀጣናል፣ በምንሰራው መጥፎ ስራ ይቀጣናል። እንዲሁ እየዘለልን ሰዎችን የምንዞልም ከሆነ፣ የምንበድል ከሆነ ሂሳብ አለብን። የሰው ሀቅ የሚባል ነገር አላህ ፈራጅም ስለሆነ እንደ ፈራጅነቱ እንደ ፍትሐዊነቱ ይቀጣናል ብሎ አንድ ሰው ሲፈራው፣ አላህን ሲፈራው፣ የቂያማ ቀን አላህና የመጨረሻው ቀን ሲፈራ ኸውፍ ያንን ነገር አስቦ ነው የሚያመልከው። የመጀመሪያው እሱ ነው። ሁለተኛ ሲያመልክ የሚያመልከው ረጃ ነው። ረጃ ነው አይደል ያሉት? ተስፋ ባልሳሳት፣ ተስፋ ማለት ጀነትን አላህን እገናኘዋለሁ፣ አላህን ተስፋ አድርጌ አላህን የቂያማ ቀን አገኘዋለሁ፣ ወሮታና ጸፊታ፣ ምንዳና ትሩፋት፣ ስርጉትና ትርሲት አላህ በጀነት ውስጥ ይሰጠኛል ብሎ ሁለተኛው ያ ነው ስናመልከው ማለት ነው። ሶስተኛው እና የመጨረሻው ደግሞ ይሄ መሀባ የሚባለው ነገር ነው፣ ፍቅር ነው። ማለት አፍቅረን ነው፣ ተገደን አይደለም። ግዴታ የሚባል ነገር ተገደን ከሆነ ስሜትም አይሰጥም፣ ስልቹነት እንመጣለን። እና ሶስቱ ነገሮች ያስፈልጋሉ። አላህን መፍራት፣ አላህን ተስፋ ማድረግና አላህን ማፍቀር። እነዚህ ሶስቱም ከሶስቱ አንዱ ከጎደለ አርካኑን ኢባዳ የሚባሉት ወይም የኢባዳ ምሰሶ የሚባሉት ይናጋል ማለት ነው። እና ባቢም እያወራ ያለው ስለ አንዱ ምሰሶ ነው። ጃቢርም የምታወራው ስለ አንዱ ምሰሶ ነው። ኡስታዝ ደግሞ ያስቀመጡላችሁ ሶስቱንም ምሰሶዎቹን አስቀምጦታል ማለት ነው። አንደኛው እግር ተበትኖ አንደኛው እጅ እዛ ጋር ተበትኖ ኡስታዝ አገጣጠሙትና አንድ አካል ላይ ያደረጉት ማለት ነው። ይሄ ነው ልዩነቱ። ኡስታዝ ልክ ነኝ የእርስዎን ሀሳብ?
ትክክል ነው ኡስታዜ። እኔ እንደዛ ለማለት ነው። የጃም ትክክል ነው። ጃም እያለ ያለው መሐባ ነው። ጠውዓን ከርሃን ሳይሆን አላህ አስገድዶን ሳይሆን በውዴታና በፍቅር ነው። ቅጣቱም ባይኖር አላህን መገዛት አለብን። የተፈጠርንበትም ዓላማ ነው። ያን ነገር በውዴታ ነው የምንገዛው ነው። ጃን እንትናም እያለ ያለው ደግሞ ባቢሎም እያለ ያለው ሁለቱን አርካንን ነው፣ ኸውፍና ረጃአን ሁለቱን መኖር አለባቸው እያለ ነው። ኡስታዜ ደግሞ አስማማችሁን። ማሻአላህ አላህ ያቆያችሁ። ጀዛኩሙላህ።
ይሄ ነው ያለው ነገር ማለት ነው። በተረፈ ሞት የሚባለው ነገር ሶስት አይነት ሞት ስላለ በቁርአንም በ Bible ም ሶስት አይነት ሞት ነው ያለው። አካላዊ ሞት አለ፣ መንፈሳዊ ሞት አለ፣ የዘላለም ሞት የሚባል ነገር አለ። መንፈሳዊ ሞት የሚባለው ነገር የግል ምርጫ ነው። ከማንም ያገኘነው ነገር ሳይሆን፣ ከማንም የምንወርሰው ሳይሆን እያንዳንዳችን በገዛ በደላችን በገዛ ኃጢአታችን ሞት የምንሞተው ነው። አላህ በቁርአን ውስጥ ኩፋሮችን ወይም ካፊሮችን ደንቆሮች፣ ዲዳዎች እና ሙታን ይላቸዋል። አይታችሁ ከሆነ ሙታን ይላቸዋል። ሕያዋን ደግሞ ይላቸዋል አማኞችን ማለት ነው። ስለዚህ ሕያዋንና ሙታን የሚለው ነገር ከኢማንና ከኩፍር የተነሳ የሚመጣ አለ። ሁለተኛው ሞት አካላዊ ሞት ነው። አካላዊ ሞት በተፈጥሯዊ ነገር ውስጥ የተቀመጠ ነው። የእኛ ምርጫም የለበትም። ከእንስሳ ጋር የምንጋራው ነገር ነው። ተፈጥሯዊ ነገር ነው። ወደዛኛው ዓለም ደግሞ የምንሸጋገርበት ነገር ነው። ምንም እንትን የሚለው ነገር የለም። ሶስተኛውና የመጨረሻው ደግሞ የዘላለም ሞት የሚባል ነገር አለ። ቁርአን ላይ ሱረቱ ዙኽሩፍ ምዕራፍ 43 ላይ ሞት ከየስፍራው ይመጣባቸዋል ግን የሚሞቱ አይደለም ይላል። የሚገርመው ጀሃነም ያሉ ሰዎች አላህ ከጀሃነም ይጠብቃል። አሁን ያ ሞት የተባለውን ኢብኑ አባስ ሲያስቀምጥ torment ነው ብሎ ያለው ስቃይ ነው ብሎ ነው ያስቀመጠው። ራዕየ ዮሐንስ ምዕራፍ 21 ቁጥር 7 ላይም እንደዛ ነው። የእሳቱ ባህር ሁለተኛ ሞት ነው ብሎ ነው የሚያስቀምጠው። አላህ ይጠብቀን ከሁለተኛ ሞት ወይም ከዘላለም ሞት የሚባለው ነገር አላህ ይጠብቀን። እንደዚህ ተብሎ ተቀምጧል። እና እኔ ሞትን እፈራለሁ፣ አካላዊ ሞትንም ራሱ እፈራለሁ። ለምንድን ነው የምትፈራው ካላችሁኝ፣ በፊት አካላዊ ሞትን አልፈራም single እያለሁ። ለምን በቃ በሞት ሞት ነው ምንም ችግር የለውም ብዬ ስለማስብ እንትን። አሁን ግን ልጆች አሉኝ። ልጆቼን ለማን ነው የምጥለው? ማን ነው take care የሚያደርጋቸው የሚለው ነገር በጣም ስለምወዳቸው ልጆቼን በቃ እንትን ይለኛል። አልፈልግም፣ መሞት አልፈልግም። አሁን ቢያንስ ትልቅ ሆነው ምናምን አግብተው ምናምን ካገቡ በኋላ የዛኔ በሞት ችግር የለውም። አሁን ላይ ግን በፍጹም እንትን ትንሽ አመም ሲያደርገኝ ድንግጥ ነው የምለው። ልጆቼን ለማን ነው ጥዬ የሚሄደው የሚል ነገር አለ። ምፈራው እሱን ብቻ ነው። በተረፈ ከሞትኩ በኋላ ይሄ ስለ ገሃነም ምናምን ነገር እንትን አይደለም። እሱ እንትን አይለኝም፣ እኔ አያስፈራኝም። ገሃነም ምናምን የሚባለው ነገር ማለት ገሃነም ቅጣቱ normal ያስፈራል ራሱ ማለት ሂሳብ ካለብን፣ ግን አብዛኛውን ነገር ያለው ነገር ምንድን ነው? Just ከአላህ ጋር ያለኝን ነገር ነው ትዝ የሚለኝ።
ከአላህ ጋር ያለኝን ነገር ነው ትዝ የሚለኝ። ስለ ጀነትም ነው ማስበው። ስለ ጀነት አብዛኛው ሙስሊም እንደዛ ነው። ያኛውን የሚያስበው የሆነ እንደው ሳላቀው ሰውን አስቀይሜ ከሆነ፣ ሰውን ዞልሜ ከሆነ፣ ያላህን ሀቅ ነክቼ ከሆነ ምናምን የሚለው ነገር ሁላችንም የሚያሳስበን ነገር ነው። ያ ነገር ደግሞ እንዳይኖር ደግሞ እስቲግፋር ያስፈልጋል። ሁልጊዜ መተውበት ነው፣ ወደ አላህ ይቅርታ መጠየቅ ነው። ምናልባት ረስተነው ተውበት ማድረግ የሚገባን ነገር እኮ ኖሮ ረስተነው ከሆነ፣ ጭንቅላታችን ሙሉ ለሙሉ ረስቶት ከሆነ አላህም አይጠይቀንም በረሳነው ነገር ማለት ነው። በረሳነው ነገር፣ በማናውቀው ነገር አላህ አይጠይቀንም። ያ ነው ትልቁ ነገር። የእስልምና አስተምህሮቱ እሱ ነው። በማናውቀው ነገር መልእክቱ ባልደረሰን ወይም ደግሞ ጭንቅላታችን ተፈውዞ የሆነ ዓለም ውስጥ ሆነን ከሆነ ይታያል። ራሱ factor ኦች የቂያማ ቀን ይታያሉ አይደል? Conditional factor ይታያል፣ environmental factor ይታያል፣ causal factor ኦች ይታያሉ። እና ፍርዱ ያላህ ነው ነው የሚለው። እና በዚህ መልኩ የምናስበው አይደለም። አላህ ፈራጅ ነው፣ እውነት ነው። ግን አፍቃሪም ነው፣ መሀሪም ነው፣ ይቅርባይም ነው። እና ያ ሁላ ነገር አለ ማለት ነው። እና ከዛ አንጻር ብናየው ጥሩ ነው ለማለት ፈልጌ ነው። ምን ይላል እናቴ በተለይ ምን ትላለች የሚለው ነገር በጣም በቃ ይረብሸኛል እና በቃ እንትን ይለኛል። በኋላ ላይ ግን በቃ ነፍሴን ማስመለጥ አለብኝ ብዬ መንገድ ላይ corner ዳዋ የሚያደርጉ አሉ። ይሄ የመንገድ ዳዋ የሚያደርጉ አሉ ከተማ ውስጥ። እነሱን አግኝቼ የባካችሁ ሻሃዳ መያዝ እፈልጋለሁ ስላቸው no አሉኝ እነሱ። መጀመሪያ እስቲ ለምንድን ነው ሻሃዳ የምትይዘው ምናምን ሲሉኝ፣ አይ በቃ ሁለት turning point ኦች አሉኝ፣ ክርስትናና እስልምና ናቸው፣ ሁለቱን ልንገራቸው ብዬ በ5 ደቂቃ ውስጥ ስነግራቸው አንተ already ሰልመሃል አሉኝ። እባካችሁ አታሹፉብኝ ያልኳቸው፣ እኔ ቀልድ አልፈልግም፣ ህይወቴ ማዳን ነው የምፈልገው፣ ሻሃዳ ሲይዙኝ አልኳቸው። እሺ ብለው ሻሃዳ ሲይዙኝ፣ መንገድ ላይ ነው ሻሃዳ ያስያዙኝ። ወላሂ ከዛ በኋላ ማታ ማታ መጥቼ የተኛሁት እንቅልፍ እንቅልፍ እንዳይመስላችሁ። በቃ የሆነ በቃ እርፍ ነው ያልኩት። የሆነ ስጋቴ ምኔ ምኔ ያንን ገመድ ተንጠልጥላችሁ ከአፋፉ ስትወጡ፣ በዛ ገመድ ተንጠልጥላችሁ ስትወጡ ያለው ስሜት የተለየ ነው። ሱረቱል አለ ኢምራን ምዕራፍ 3 ቁጥር 103 ላይ እንደዛ ነው። ያለህን ገመድ አጥብቃችሁ ያዙ ይላል። አትለያዩ አለ። በእሳት ጉድጓድ አፋፍ ላይ ነበራችሁ ከእርሷም አዳናችሁ ይላል። እሳት ጉድጓዱ ጀሃነም ነው። አፋፉ ደግሞ ወደዛ የሚከተው እነ ሽርክ ናቸው፣ እነ ኩፍር ናቸው፣ ኒፋቅ ናቸው፣ እነ ቢዳ ናቸው። አስቡ፣ ተንጠልጥላችሁ ስትወጡ ማለት ነው። ገመዱ ማለት ነው። አሁን ተንጠልጥለው ሰዎች አየር ላይ ናቸው ያሉት፣ ራሱ ያዙ ነው የሚለው። ገመዱ ከተለቀቀ አስቸጋሪ ነገር አለው። ኢስቲቃማ ያስፈልጋል፣ ጽናት ያስፈልጋል። አላህ ሁላችንም ጽናቱን ይወፍቀን። ያንን ነው እንትን የምንለው ማለት ነው። እና አስታውሳለሁ ባቢ፣ ከኔ ከሰለምኩ የዛሬ 11 ዓመት የነበረው እንትን በጣም አስቸጋሪ ነው። የዛሬ 12 ዓመት 13 ዓመት ደግሞ በጥባጭ ነበርኩኝ፣ ስበጠብጥ ነበርኩኝ። ምናልባት ታሪኬ ታታቂ ይሆናል ባቢ። በጥባጭ ነበርኩኝ። የ Answering Islam ላይ እየገባው እያነበብኩኝ ፓልቶክ የሚባል አንድ ፕሮግራም ነበረ እና እዛ ፕሮግራም ላይ እንበጠብጥ ነበረ። ተማሪም ነበርኩ ያኔ። እና ከዛ እያነበብን እየመጣን ሰውን confuse እናደርገው ነበር፣ ሙስሊሞችን እናደናግራቸው ነበር። ከዛ የሚደናገሩት አንዱ ራስታ ነው። ራስታ የሚባል አንድ ሙስሊም ወንድማችን አለ። አሁን ራስታን ታውቀዋለህ ባቢ?
ራስታ ማለት ማን ነው?
ራስታ የሚባል ልጅ አለ። ራስታ የሚባል አንድ ሙስሊም አለ እዚህ የሚመጣ፣ ንጽጽር ላይ የሚሰራ ነው። አንድ ቀን እና ነስረዲን ነበር ያኔ ስሙ እዛ ማለት ነው ፓልቶክ ላይ።
አላውቀውም፣ አላውቅም።
እና መጥቶ ለነቢዩ መሐመድ የተገለጸላቸው ምንድን ነው፣ መልአክ ነው ወይ ሰይጣን ነው አልኩት። ስለው እንዴ መልአክ ነው አለኝ። ማን ነው ስለው ገብርኤል አለኝ። ጅብሪል ሲለኝ እኔ ደግሞ ናሙስ ነው አልኩት። ናሙስ ማለት the same ማለት ነው ትርጉሙ ራሱ። The same ማለት በአረብኛ the same ማለት ነው። The same ተመሳሳይ ህግ ነው የመጣው። ልክ ለሙሳ የተገለጠለት መልአክ ነው፣ ተመሳሳይ ነው ነው ያለው ወረቃ። እና ወረቃ እንትን የሚለው ናሙስ ነው የሚለው አረብኛው። እና ናሙስ ነው አልኩት። ምንድን ነው ናሙስ አለኝ። ከዛ የዝንብ አምላክ አልኩት። ምን ማለት ነው የዝንብ አምላክ ሲል ቤልዜቡል አልኩት። ቤልዜቡል Bible ላይ ቤልዜቡል ሴጣን ነው አልኩት። አስታውሳለሁ ብሎ እሄዳለሁ እሄዳለሁ ምናምን ብሎ እነሱ group ገብቶ ሊያሳብደኝ ነው ሊያሳብደኝ ነው ሴጣን ነው ብሎኛል፣ እንደምንም ብላችሁ ይህንን ነገር መልሱልኝ፣ ካልመለሳችሁልኝ ምናምን ብሎ አበደ አልኩ። ከዛ ኡስታዝ ዋይደር አረጋጋውና ወዲያው እንትን አለው ማለት እና እንደዚህ አይነት በጣም ተንኮል ነበረብን ራሱ ማለት ነው። ሱረቱ ሂጅር ምዕራፍ 15 ቁጥር 9 ላይ إنا نحن نزلنا الذكر وإنا له لحافظون የሚል ጥቅስ አለ። ቁርአንን እኛ ወረድነው እኛ ለእሱ ጠባቂዎች ነን የሚል ጥቅስ አለ እና ዚኪር ነው የሚለው አረብኛው። እና ዚኪር የሚለው website ስለማነብ ማለት ነው። ዚኪር የሚለው ቃል ተውራትና ኢንጅልን ነው ብዬ ሱረቱ አንቢያ ምዕራፍ 21 ላይ ቁጥር 7 ላይ ያለውን ጥቅስ فاسألوا أهل الذكر إن كنتم لا تعلمون፣ ማታውቁ ብትሆኑ የመጽሐፉ ባለቤቶችን ጠይቁ ለሚለው ላይ መጽሐፍ ለሚለው ዚኪር ነው እና ተውራትና ኢንጂል ዚኪር ተብሏል። እኔ አውርጄ እኔ እጠብቀዋለሁ ብሏል። እንዴት ሊበረዝ ቻለ ብዬው አንዱንም እንደዚሁ እንትን አልኩት ማለት ነው። ከዛ በኋላ በቃ እንደ እንትን ይጠቀሙበት ነበር ማለት ነው። እና ግን እውነቱ ውስጤ እውነቱ ትክክል እንዳልሆንኩ ያቅ ነበረ። ግን ያለኝ አማራጭ ክርስትናን በጣም ስለምወደው እስልምና ክርስትና ነካብኝ ብዬ ስለማስብ በቃ እንደዚህ አይነት ተንኮለኛ አድርጎኝ ነበር የሆነ ሰዓት ላይ ማለት ነው። ግን ልክ አልነበርኩም ያን ወቅት ማለት ነው። በዚህ መልኩ ሃይማኖት አይካሄድም እና ብዙ ነገሮችን አሳልፌ ነው የመጣሁት። ዝም ብዬ አልጋ ባልጋ ሆኖ አይደለም እስልምናን ያገኘሁት ለማለት ነው ባብዬ።
አይ ብዙ ነገር እኔ እንደሰማሁት እንትን እጠይቃለሁ እና ስለአንተ ብዙ ብዙ የሰማሁት ነገር አለ፣ ያየሁትም የማየውም ነገር ስላለ አዎ ይገባኛል እና ምንም ማለት አልችልም። ይመች ግን የሆነ ጥያቄ ልጠይቅህ፣ ያው personally ጥያቄ እንዳይሆነ እንጂ ምንድን ነው ትናንትና ኡስታዝ ወሂድ ብሎ ወሂድ ካለ በኋላ የሚቀጥለው እኔ እንትን ሆነብኝና እንዴት ነው እንደዛ የሆነ ብዬ ራሴን ስጠይቅ ነበረ።
አልገባኝም።
አልገባም።
ኡስታዝ ወሂድ አልኩኝ።
አንደኛ ነገር ወሂድ የሚለው ትርጉሙ ምንድን ነው? ከዛ በኋላ ደግሞ ኡመር ይላል እና እንደዛ ሲባል ሰምቻለሁ ትናንት ወሂድ ኡመር ሲሉ ሰማሁ።
Okay። አይ ወሂድ ያው እንትን ወሂድ ማለት ብቻ ማለት ነው። የሙስሊም ስሜ ነው። ኡመር የሚባለው የብዕር ስሜ ነው። የብዕር ስሜ ነው። ዝም ብሎ ለብዕር ስም የተመጣ ነው እንጂ እኔ አባቴ ሙስሊም አይደለም። አባቴ ክርስቲያን ነው። በህይወት የለም። ክርስቲያን ነው አባቴ። እንደዛ ነው ያለው ነገር ማለት ነው። የብዕር ስም ነው። ቴሌግራም ላይ ጽሁፍ ስጽፍ የብዕር ስም አድርጌ ወሂድ ኡመር እያልኩኝ ይጠቀምበት ነበር እንጂ ኡመር የሚባል ምናባዊ ነው፣ ነባራዊ ነገር አይደለም። ከዛ አንጻር ይኸው ጓደኞቼ ያውቃሉ ብዙዎቹ።
አዎ። አይ እንደዚህ አይነት ጥያቄዎች እንኳን ብዙ ጥያቄዎች አሉ፣ ግን የሚጠቅም ነገር አይደለም። እኔ አላ ምንድን ነው እኔ አደንቃለሁ ብዙ በጣም እንትን የሆነ እውቀት አለህና እንደነዚህ አይነት ሰዎች ደግሞ አርአያም ፈለግም
ቴሌግራሜ ላይ አሁን የድሮ ጽሁፎችን ብትመለከተው አቃቢ እስላም ወሂድ የሚለው ሳይሆን ወሂድ ኡመር ነው የሚለው። ከወንድም ወሂድ ኡመር የሚል ነገር ነው የምታየው። ግን ኡመር የሚለው የብዕር ስም ነው። ለብዕር የተጠቀምኩበት እንትን ስም ነው እንጂ ለእንትን የተጠቀምኩበት ስም አይደለም። ምናባዊ ነው፣ ነባራዊ ነገር አይደለም።
አዎ አልባነንኩም መሰለኝ እንጂ ፍልስፍና የሚለውን ጎግል አድርጌ እያነበብኩ ባለፈውም አይቼው ነበረ መሰለኝ። አንተ የጻፍከው ፍልስፍና በእስልምና የሚለውን ነው መሰለኝ ያንተ ያነበብኩ ከታች ከወንድም እንደዛ ነው መሰለኝ ካልተሳሳትኩና እንደዚህ አይነት ጥያቄዎች አንዳንድ ሰዎች እንዳንተ አይነት ሰዎች ማለት ፈለግ ሊሆኑ ይችላሉ፣ አራያ ሊሆኑ ይችላሉ፣ መሪ ሊሆኑ ይችላሉ፣ አስተማሪ ሰዎች ስለሆናችሁ ስለ እንደናንተ አይነት ሰዎች ደግሞ ሰው ማወቅ የሚፈልገው በውስጡ ዝም ብሎ ማወቅ የሚፈልገው ነገር አለና እኔም እንደዛው ማወቅ የምፈልገው ብዙ ነገር አለ። በራሴ ያወቅኩትና የደረስኩበት ነገር አለ። አንተም መጠየቅ ምንም እንትን የለውም፣ ግን በመደነቅ ዝም ብለህ በውስጥህ ማወቅ የምትጓጓው ነገር አለና እንደዚህ አይነት ጥያቄዎች ብዙ ጥያቄዎች አሉ። አሁን ለምሳሌ በቀን ለራስህ ስንት ሰዓት ትሰጣለህ ብዬ መጠየቅ እፈልጋለሁ። አሁን ለምሳሌ ብዙ አስፈላጊ ግን አይደለም እና ሌላ ሰው ጥያቄ ካለው ይጠይቅ፣ ይቀጥል። እኔ mute አድርጋለሁ። ካሁን በኋላ አላወራም።
እንትን ርዕስ አትቀይር ባቢላ። እንዲህ ያንን ሁላ ተፋልጠን ያመጣነውን ርዕስ ለራስህ ስንት ጊዜ ትሰጣለህ? ስም ምንድን ነው ምናምንማ አትቀይረውም። እንመለስ እንጂ ወዴት ነው ባቢላ?
አልቀየርኩትም። የትም አንሄድም እኮ እኔ መድከም የለባቸውም ብዬ ነው ለእናንተ በማሰብ ነው።
Okay። ስለዚህ በቃ ዝም ብለን ለአንተ ጊዜ እንስጥክ፣ በዱዓ እናግዝክ አይደለ?
በጸሎት ችግር የለውም። ታዲያ ምን ችግር አለው? እኔም ጸልይልሃለሁ።
አይ እኔንም አስተምረኝ እንድመጣ ከፈለግ አስተምረኝ ነው አዎ፣ አስተምረኝ።
ወደ 665 ምንድን ነው የማስተምርህ?
እኮ ለምን እንደተሰበሰባችሁ ምንድን ነው ዓላማችሁ የሚለውን ነገር በሰፊ አሁን እንትን
ዓላማዬማ ነግሬሃለሁ እኮ፣ መስፈርቱና ህጉ መመሪያውን ነግሬሃለሁ።
እሱም Okay፣ እሱም መስፈርት በቃ ካሟላው ምናልባት የጨለሉ ሰዎች ነው ያልኩህ፣ ግራ የተጋቡ ሰዎች።
ችግር የለም። መሪም ልትሆን ትችላለህ። አዎ፣ ከተወዛገብክ መሪም ልትሆን ትችላለህ።
እሺ፣ ችግር የለም። በቃ እንትን ኡስታዝ ህሊና ጥያቄ ያላት ጠይቂ። ኡስታዝ ጊዜ ካለ።
እሺ።
ግን ባቢ ለልብ ከቀረበ ማንኛውንም ጥያቄ ምንድን ነው የምትለብሰው ብለህ ብትጠይቀው እኔ ደስ ይለኛል።
እሺ፣ ጥያቄ ጠይቂ።
ምናልባት አንዳንዴ never know በየትኛው እንደሆነ።
አንቺ ለባቢላ መደገፍ ጀመርሽ። ልጁን ለማስመለጥ የምታደርጉት ጥረት የለም።
ምንድን ነው የምትለብሰው?
ህሊና አለሽ?
አለሁኝ አመጡ ጠይቅ ይቻላል።
ጥያቄሽን አለ። አዎ።
እሺ፣ ትንሽ ቀላል ጥያቄ ነች ያለችኝ፣ ሁለት ወይም ሶስት። Comment ኡን ግን ዝጉልኝ ይሆናል አይደል? ያስፈራኛል comment ኦች። ዝጊው አንድ ጊዜ አዲስ። አዎ፣ አምላክ ዘላለማዊና ከጊዜ ውጭ ነው ካልን ከጊዜ ውጭ የሆነው አምላክ ጊዜውን ሳይነካ ከጊዜ ጋር ያሉ ነገሮችን እንዴት ሊያገኝ ይችላል? የመጀመሪያው ጥያቄ ነው። ሁለተኛው ጥያቄ ለምንድን ነው የፈጠረን? ማለት አምላክ ብንክደውም ብናመልከውም ምንም የሚቀንስለትም የሚጨምርበትም ነገር ከሌለ ለምን ተፈጠረ? ሶስተኛው ጥያቄ የአምላክ ምሕረት ከፍትሃዊነቱ የሚበልጥ ነው ወይ? ማለት የአላህ እዝነት ከቁጣው ሊበልጥ ይችላል የሚለው ነው ኡስታዝ።
እኔን የጠየቅሽኝ ህሊና፣ ሰላም ብያለሁ በቅድሚያ።
አዎ ከቻልክ አንተን የጠየኩት። ሰላም ዋሂድ።
Okay፣ አይ አንድ በአንድ እንሂድበት ብዬ ነው። ያው በአንዴ ሶስቱንም ስደረድሪያቸው በቂ የሆነ መልስ ላታገኝ ትችያለሽ። የችኮላም ነገር ይሆናል። ስለዚህ አንድ በአንድ መሄዱ ጥሩ ነው። መጀመሪያው ጊዜ ነው ያልሽው። ጊዜ የሚባል ነገር ተፈጥሯል። ጊዜ ማለት past, present and future ማለት ነው። ኃላፊ፣ አሁናዊና መጻኢያዊ ማለት ነው። ትናንት፣ ዛሬና ነገ ማለት ነው። አምላክ ደግሞ ጊዜን የፈጠረ ነገር ነው። ጊዜ ከ space ጋር አብሮ የመጣ ነገር ነው። Time and space የሚባሉ concept ኦች ማለት ቦታ ማለት width, length and height ማለት ነው። ርዝመት፣ ቁመትና ስፋት ማለት ነው። እነዚህ ሁለቱ ነገሮች እኩል ነው የጀመሩት፣ እኩል ነው የተፈጠሩት። ስለዚህ እሱ ከፍጥረት በፊት ነበረ። ረሱል ሰለላሁ ዐለይሂ ወሰለም ምንም ነገር ሳይኖር አላህ ነበረ ብለዋል። ነገር ማለት ዘመካን ነው። ዘመካን ማለት ዘማንና መካን የሚባሉ ቃላት ማለት ነው። ጊዜና ቦታ፣ time ና space የሚባሉ ነገሮች ሳይኖሩ ነበረ አምላካችን አላህ። ስለዚህ እንደዛ ነው የምንረዳው። ፍጥረት የሚባለው ነገር cause and effect ውስጥ ስንመለከተው አንቺ እናት የምትሆኚው ስትወልጂ ነው። ካልወለድሽ እናት መሆን አትችይም። አስተማሪ የምትባዩ ማስተማር ስትጀምሪ ነው። ገበሬ የምትባዩ ማረስ ስትጀምሪ ነው። ነገር ግን አላህ ሲፈጥር አይደለም ፈጣሪ የሆነው። ከመፍጠሩ በፊት ፈጣሪ ነበረ። ለፍጡራን የሚጠቀመው ለምሳሌ እኔ አንቺን ዛሬ ነው ያወቅኩሽ፣ ህሊና የምትባለዋል። አንቺ ታዋቂ ነሽ፣ እኔ አዋቂ ነኝ። ማንን ነው የምታውቀው ብባል ህሊናን አውቃታለሁ። እኔ አዋቂ ነኝ፣ አንቺ ታዋቂ ነሽ። እኔ አዋቂ ለመባል ግን፣ ህሊናን አዋቂ ለመባል ታዋቂዋ ህሊና ታስፈልገኛለች። አላህ ግን አንቺን ለማወቅ አንቺ አታስፈልጊውም። አንቺ ከመፈጠር በፊት አንቺን ያውቅሽ ነበረ። ስለዚህ የአንቺ ታዋቂ የሆነው ከአዋቂው ነው የመጣው። አዋቂው cause ነው፣ ታዋቂው ደግሞ effect ነው። በእኔ ጋ ግን እንደዛ አይደለም። አንቺ